YouTuber ብንሆን፣ ጀማሪ ብንሆን፣ ነባር ብንሆን ለሁላችንም የሚጠቅም app ነው ማለት ነው።
ውድ የሮሜ YouTube channel ተከታታዮች፣ እንኳን ወደ ሮሜ YouTube channel በሰላም መጡ። ዛሬ ልናሳያችሁ የወደድነው እንዴት cover page መስራት እንችላለን የሚለውን ነው ማለት ነው። ወደ ፕሮግራማችን ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እንዳይረሳ ማለት ነው። አዲስ የሆናችሁ ደግሞ ቀጥታ subscribe button ኗን ተጭነው ቤተሰብ ይሁኑ። የደውል ምልክቷን በመጫን ደግሞ ሁልጊዜ የምንለቃቸውን ቪዲዮዎች እንዲደርሷችሁ ማድረግ ይቻላል ማለት ነው። ቀጥታ ወደ ቪዲዮ መሄድ እንችላለን። KineMaster የምንለው application ልክ እዚች ጋር እንደምታዩት ያው ሰብሰብ አድርገነዋል ከዚህ በፊት እንዳያችሁት ማለት ነው። ልክ እዚች ጋር ስልኬ button ላይ እንዳስቀመጥኩላችሁ በድርድር እችኛው application ናት KineMaster የምንላት። ባለፈው ክፍል አንድን ስለ KineMaster አይተን ነበረ። እንዴት ቪዲዮዎች መስራት እንችላለን ምናምን የሚሉትን ህግጋቶች እንዲሁም አሰራሮች አይተናል ማለት ነው። እና KineMaster እንዴት cover page መስራት እንችላለን የሚለውን ደግሞ ዛሬ ማየት እንችላለን ማለት ነው። Cover page አሰራር እንዴት ነው የሚሆነው? በ KineMaster በመጠቀም ልክ እንደዚች እንገባለን application ኑ ላይ። ከዛ በኋላ ያው እንደተለመደው ምርጫ ይሰጠናል በምንፈልገው size እንድናዝ። አሁን ይህ application የተለየው ምንድነው? ከባለፈው ያቺ K የምትለዋን application በሚያጠፋው premium quality በሆነው አሰራሩ KineMaster በሌላኛው application በተሻሻለው application ነው ማለት ነው የተጠቀምኳት። እሺ፣ ቀጥታ ወደ ዝግጅታችን መሄድ እንችላለን ማለት ነው። አሁን cover page እንዴት ነው የምንሰራው? ልክ እንደ ሌላ ጊዜ እንደምንከፍተው application ኣችንን እንከፍታለን። ከዛም ሚዲያ አለ፣ layer አለ፣ voice አለ፣ audio application አለ ማለት ላዩ ላይ የተቀመጡት አሉ። ከነዛ መካከል ቀድመን የምንመርጠው ሚዲያ የምትለዋን button ነው። ከዛ ሚዲያን እንደከፈትን background አሁን እዚች ጋር የሚመርጥልን ፎቶ አለ። እኛ background ኣችን ላይ ልንጠቀም የምንፈልገው የሆነውን ፎቶ ማስገባት እንችላለን ማለት ነው። ለምሳሌ አሁን እኔ የምፈልገው ፎቶ መጀመሪያ እኔ ያዘጋጀሁት ካለ እዚህ download ላይ ወይም ደግሞ የሆነ application ካዘጋጀናቸው ውስጥ መርጠን የተመቸንን አስገብተን መስራት እንችላለን ማለት ነው። ግን ዛሬ እስቲ ራሱ background YouTube KineMaster ራሱ ያዘጋጃትን አጠር ያሉ ትንንሽ ፎቶዎች አሉ ማለት background ይሆናሉ ተብሎ ራሱ ከ app ኡ ጋር የመጣ ፎቶዎች አሉ። እዛው ጋር አሁን ወደ ኋላ መለስ ብዬ ለማሳየት ያክል ሚዲያን እንጫናለን። ከዛ background ጋር የምትለዋ ጋር እንመጣለን። Background አንዴ እንጫናለን። የምንፈልገውን ፎቶ መምረጥ እንችላለን። እዚች ጋር እንዳስቀመጠልን ማለት ነው። የምንፈልገው እዚህ ጋር የትኛውን ሊሆን ይችላል፣ ለኛ ሚስብ ወይም ደግሞ ለፕሮግራማችን ይሆናል ብለን ወይም ደግሞ ለ cover page ኣችን ይሆናል ብለን የምንለውን አንድ ፎቶ እንመርጣለን ከዚህ ውስጥ። ለምሳሌ ለማሳየት ያክል ዛሬ እዚች ጋር ቅርብ የሆነው እንዲታይ ነጭ መረጥኩ። ነጯን ከፈትኳት። ከዛ በኋላ back ምትሏን እንመርጣለን። እችኛው right ምልክቷን ተጭነን እዚህ ጋር እንመርጣለን። ከዛ እሺ እንቀጥል። Layer ምትሏ ላይ እንገባለን። ከዛን text ምትሏን አንዴ እንመርጣለን። Text ምትሏን አንዴ ከመረጥን በኋላ text የምንፈልገውን text እዚች ጋር እናስገባለን። ለምሳሌ ብለን እንበል edit የምናደርገው test ስለሆነ የራሳችንን ቻናል ስም ሮሜ ቻናል እንለዋለን። እናንተ የምትፈልጉትን ነው የምታስገቡት። ያው እኔ ለ sample ቪዲዮ እንዲሁም ብዬ ነው ይሄንን የመረጥኩት። ዛና አንዴ okay እንለዋለን። እዚች ጋር የምናያታለች እንደዚህ ያስቀምጥልናል። Edit በማድረግ ልክ እንደዚህ እናመጣበታለን። እንደዚህ እናስገባለን። ከዛን እዚች ጋር text ኡን color መምረጥ እንችላለን። አሁን የዚህን text እዚች ጋር ነጭ በነጭ ላይ ስለመሆን ስለማይችል እቺን ወረድ አድርግተን ነጭ ስለሆነች ሌላ color በደንብ የሚታይ ነጭ ላይ ቢጫ ስለሚታይ ቢጫ ማድረግ እንችላለን። ብንፈልግ ቀይ፣ ቢጫዋን እንሞክራት፣ ቢጫ more ደግሞ እንዲታይ ቀይ። ብቻ ምርጫችን ላይን ማይከብድ ነገር ግን ለሰዎች ሚስብ የሆነ ነገር ማድረግ እንችላለን። እዚች ጋር ሮሜ ቻናል ብዬ አስገባሁት። ከዛን እዚችኛዋን more ደግሞ ደመቅ የሚያደርጉትን መጠቀም እንችላለን።
Glow የምትሏን ከኋላ ደምዘዝ አርግቶ ወይም shadow እንዲቀመጥ ማድረግ እንፈልግ outline ን መጨመር እንችላለን። እዚች color እየመረጥን ማለት ነው በምንፈልገው አይነት outline ኑ እንዲደምቅ ከፈለግን እዚች ጋር እየመጣን እንደምንፈልገው አይነት አርግተን መስራት እንችላለን ማለት ነው። ደምዘዝ እንዲል ከፈለግን ልክ እዚህ ላይ እየገባን መጨመር መቀነስ outline ኑ እንደምንፈልገው አርግተን ማስገባት እንችላለን ማለት ነው text ኡን። አሁን ይህ ቪዲዮ ቢሆን ኖሮ አኒሜሽን እያስገባ እናይ ነበር። ለምሳሌ ልክ እንደዚህ አይነት እንደዚች ተከታታይ ሆነ ማለት ነው ቪዲዮ ቢሆን ኖሮ። ነገር ግን አሁን cover ስለምንሰራ ልክ እንደዚህ text እያስገባን በምንፈልገው size እያመጣን እንደፈለግን እያደረግን text ኡን ደግሞ መርጠን ብንፈልግ italic ብንፈልግ bold እያደረግን እንደምንፈልገው አይነት አድርግተን ቪዲዮአችን ላይ መስራት እንችላለን ማለት ነው። ለምሳሌ italic ስናደርገው ይኸው italic አድርግተን እናየው እንደዚህ ሸፈፍ ሸፈፍ ገረድ ያደርገዋል። More ደግሞ እንደዚህ እንዲሆን ከፈለግን ደግሞ ይችኛዋን አንዷን እንመርጥና ልክ እንደዚህ ያ እንደምንፈልገው እንደምታዩት አሳምረን ቪዲዮቻችንን መስራት እንችላለን። አሁን ቀይ ነበረ፣ ጀርባው ላይ shadow ነገር ጨመርን። ልክ እንደዚህ እንደምታዩት ማለት ነው። Glow ና shadow outline ኑ እንደመቅ አርግቶ እንደዚህ shadow እንዲቀመጥ እያደረግን መስራት እንችላለን። ሁለት ደግሞ ምንድነው እዚህ እንትናችን ላይ cover page ኣችን ላይ ምን መጨመር ብንፈልግ፣ ፎቶ ማስገባት ብንፈልግ ምን እናደርጋለን? ልክ እንደዚሁ layer ላይ እንገባለን። Image ምትሏን እንመርጣለን አንዴ። ከዛን ከምንፈልገውን የሆነውን image መምረጥ እንችላለን። አሁን እዚህ ቪዲዮዎች ላይ እንደምናየው ማለት ነው። ለምሳሌ ይሄን አንድ ተዋናይ እዚች ጋር አስገባን። ማንዴላን ለዛሬ እንደ sample ተጠቀምናት። ማንዴላን ቪዲዮ ካየው ነው ይቅርታ እንጠይቃለን። እና እንደዚህ አንድ ፎቶ አስገብተን እንደዚህ መጠቀም እንችላለን ማለት ነው። በምንፈልገው size ማድረግ ይቻላል። ይህንን በምንፈልገው size እንደዚች እየመጣጠንን እንደምንፈልገው እያደረግን መጠቀም እንችላለን። Text ደግሞ more ለማስገባት ብንፈልግ አሁን እንደዚህ አንድ ብቻ ነው የሚሆነው። በደንብ እንዲታይና ደመቅ ያለ የሆነ text ኦች እንዲገባ ከፈለግን አንድ እንደዚህ text እያደረግን ምንፈልገው ያክል text መጨመር እንችላለን። ለምሳሌ hashtag subscribe እንዳይረሳ ብቻ subscribe እንለዋለን። እዚች ጋር እንደምታዩት ማለት ነው። ከዛን አንዴ okay እንላታለን። እዚች ጋር እንጨምራለን አንድ በምንፈልገው የፈለግነውን text። አሁን ቪዲዮ እንደ ማስታወሻ ብቻ እንዲሆን ፈጠን ፈጠን እያደረግን ለማሳለፍ ያክል ነው የተጠቀምኩት ይሄን። ከዛ በኋላ ልክ እንደዚህ አሁን ይሄኛውም እንዲታይ more እንዲታይ ቅድም የተጠቀምነው mode መልሰን እዚች ጋር መተን መጠቀም ነው። ሌላ የተለየ የለውም።
ቆይ ቆይ ማነው?
ከዛ በኋላ የምንፈልገውን text መጠቀም እንችላለን። እዚች ጋር color እንመርጣለን። ቀይ፣ ቢጫ፣ ቢጫዋን ተጠቀምን። Outline glow የምንፈልገውን መጠቀም እንችላለን። እንደዚህ glow ዎችን outline እየጨመርን እንደፈለግን ማሳመር እንችላለን ማለት ነው። ሁለተኛው ደግሞ ምንድነው? ልክ እንደዚህ ከታች አንድ እንዲጨመር ቪዲዮአችን እንዳይደብር ብቻ like ምትሏን hashtag like እንበልና like ኳን አንድ እንጨምራለን። Color እንመርጣለን። አሁን ሁሉም ተመሳሳይ እንዳይሆን ብቻ እዚች ጋር አንድ እንዲጨመር እንድታምር ብቻ ከተት እናደርግና ምንፈልገውን አንድ color እዚች ጋር አንድ ወይን ጠጅ እዚች ጋር blue እናርጋት፣ blue እናደርጋታለን። Normal እንቀጥላለን። ሌላ አንድ text እንጨምራለን። እችኛዋን bold እናርጋት እስቲ ለምሳሌ ይሄ የተለያየ አይነት text እንዲሆን ሌላ እንቀጥላለን። እሺ አንድ text share የምትል አንድ እችኛዋን እናስገባ። መርሃባ እችኛዋን እንቀጥላለን። አንድ text እናስገባለን። ልክ እንደዚህ እያደረግን የምንፈልገውን አይነት ቪዲዮ cover page መስራት እንችላለን ማለት ነው። ለዛሬ እችን ቪዲዮ አጠር ያለች ቪዲዮ አዘጋጅተናል። በቀጣይ የተሻሉ ነገራቶችን እናቀርባለን እና ይችኛዋን እንዴት ነው save የምናደርገው ካላችሁኝ እዚች ጋር አናቷ ላይ እንመጣና post እንላታለን። ከዛን save ማድረግ እንችላለን ማለት ነው። ራሱ save ያደርግልናል። እንደዚህ text ኦች ሲመጡ later እያልን ማሳለፍ እንችላለን ማለት ነው። በቃ Save አድርጎልናል። አሁን በምንፈልገው ሰዓት ላይ መጠቀም እንችላለን ማለት ነው። ይህንን እችኛዋን cover page screenshot አንዴ መተን እንደምንፈልጋት እያደረግን መጠቀም እንችላለን ማለት ነው። ከአሁን በኋላ ምንም የሚቸግረን ነገር አይኖርም ማለት ነው። ከዚህ በኋላ እንደፈለግን እያደረግን መጠቀም እንችላለን ቪዲዮአችንን ማለት ነው። ወይም ደግሞ ያዘጋጀነውን cover page። ለዛሬ ያዘጋጀንላችሁ ይህንን ይመስል ነበር። በቀጣይ ቪዲዮቻችን እስክንገናኝ ድረስ ቸር ቆዩ።